ሙሐመድ ሆይ፣ ያችን ጥሩዋ ሴት ማናት? እሷስ የት ናት ያለችው አላት። ያንተ ምርኮኛ ናት፣ እዚሁ ቅርብ አጠገብ ታያታለህ፣ ስሟም ከድጃ ይባላል አለችው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም እና ከድጃ ረዲየላሁ አንሁ እውነተኛ የፍቅር ታሪክ ክፍል 3ን የመጨረሻ ክፍል ይዤ መጥቻለሁኝ። ለቤቱ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like በማድረግ አጠናክሮኝ comment ስጡኝ ማለት ነው። ቀጣይ ክፍል 3፣ ያው ክፍል 2 ላይ እንዳቆምነው እንደጨረስነው አንድ ወቅት ከቁረይሽ ሴቶች ጋር ሆና በጃህሊያ ጊዜ አመታዊ በዓል በሚያከብሩበት የክብር ቦታ ቁጭ ብላ ሳለ አንድ ሰዎች ሴቶች አጠገብ ሲደርስ፣ እናንተ የመካ ሴቶች፣ በእናንተ ከተማ ነብይ ሲመጣ ነው፣ ስሙ አህመድ ይባላል፣ ከእናንተ ያቺ ያገባው ሲል የጮሃል። ሴቶችና ሌሎች ሰዎች ጭምር በድንጋይ እየደበደቡት አባረሩት። የተከበረችው ከዲጃ ስትቀር ሌሎቹ ግን ይደበድቡት ነበር ማለት ነው ውዶችዬ። እና ክፍል 3 ደግሞ ዛሬ የኸዲጃ ሀብት ከጊዜ ወደ ጊዜ እየጨመረ መጣ። በውክልና እሷ ዘንድ በኮሚሽን መቀጠር ከቻሉ ሰዎች መካከል ሙሐመድ ሰለላሁ ዐለይሂ ወሰለም አንዱ ነበር። ወጣቱ ትሁት፣ ሰው አክባሪ፣ የሰውን ገንዘብ ያለ ሐቁ የማይፈልግ፣ ታታሪ፣ ቸር፣ ስራውን ወዳድ በመሆኑ ከድጃ ጋር ከተቀጠረ ጀምሮ ከመካ ከተማ ርቆ በመሄድ እየነገደ ገንዘቧን በእጥፍ አሳደገው። በዚህም ከድጃ በወጣቱ ኮርታበታለች። ሙሐመድ ከድጃ ጋር የተቀጠረው እንዲሁ በአጋጣሚ አልነበረም። የሚያሳድጉት አጎቱ ጥሪ አነስተኛ በመሆኑ እንጂ የሙሐመድ አባት አብደላህ ገና ሳይወለዱ ነበር የሞቱት። እናታቸውን ያጡት ደግሞም በ6 ዓመታቸው ነበር። ቢሆንም በአያቱ ዘንድ አደገ። አያቱ ሲሞቱ አጎቱ ተረከባቸው። መሐመድ አጎቱ ጋር መኖር ሲጀምር ፍየል በመጠበቅ ተግባር ተሰማራ። ግን ብዙም ሳይቆይ አንድ ቀን፣ አፍዋን ይቅርታ፣ ግን ብዙም ሳይቆይ አጎትየው የገቢያቸውን መጠን ለማሳደግ ጥረት ማድረግ ጀመሩ። አንድ ቀን ከድጃ ወንዶችን ወይም ምድር ሻማ በመላክ እንደምታሰማራ ስላወቁ ነጋዴው ወደ ተባለው ሀገር ለመጓዝ በዝግጅት ላይ ሳሉ ሙሐመድ አስጠርተው ስለ ሁኔታው ሲነግሯቸው ወሰኑ። የወንድሜ ልጅ ሆይ፣ እንደምታውቀው አንዳች የሌለኝ ደሃ ነኝ። ጊዜው ደግሞ በድርቅ ተሞልቷል። ከድጃ ሰው ቀጥራ እንደምታስነግድ ሰምቻለሁ። በእርግጥ የምትከፍለው ገንዘብ አነስተኛ በመሆኑ ደስ አያሰኝም። እናም ስለዚህ ጉዳዩ እሷን ባናግርልህ ሲሉ አቡ ጣሊብን ጥያቄ ለሙሐመድ አቀረቡ። ሙሐመድ እንዲህ አላቸው፣ አጎቴ ሆይ፣ እንዳሻህ ማድረግ ትችላለህ። ሀሳብህን የኔ ሀሳብ ነው። መጪውን ዓለም ከዱንያ ዓለም በላጭ ነው አሏቸው። አቡ ጣሊብ ጊዜ ማጥፋት አልፈለጉም። ወንድሞቻቸውንም አስከትለው ወደ ኸዲጃ ቤት አመሩ። እሷም ከሐር በተሰራ ማር ልብስ ተውባ በፈገግታ ተቀበለቻቸው። አቡ ጣሊብም አቡ ጣሊብም ጊዜ ማጥፋት አልፈለገም። ወንድሞቻቸውን አስከትለው ወደ ከድጃ ቤት አመሩ። እሷም ከሐር በተሰራ ባማረ ልብስ ተውባ በፈገግታ ተቀበለቻቸው። አቡ ጣሊብም የተከበርሽው ከድጃ ሆይ፣ እኛ የመጣነው ለጉዳይ ነው። ሰዎች ገንዘብ እየከፈልሽ እንደምታስነግጂ ሰምቻለሁ። ለሌሎች በምትከፍሉ ላይ ጨምረሽ ተመሳሳይ ስራ እንዲሰራልሽ መሐመድን አትቀጥሪምን? አሉ። ሱብሃንአላህ። ከድጃም እንኳንስ ለሚወደድ ለቅርብ ዘመድ ለማይታወቀውም ቢሆን ጥያቄውን በእኔ ዘንድ ተቀባይነት አለው በማለት አስደሳች መልስ ሰጠች። አቡ ጣሊብ አስደሳቹን ዜና ይዘው ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ተመለሱ። ሰለላሁ ዐለይሂ ወሰለም ብስራቱ ከነገሩት በኋላ ይህ ፈጣሪ ላንተ የላከው ሲሳይ ነው አሉ። ሩህሩህ አጎቱ መጪውን ጊዜ ያረገዘውን ቢረዱ ይህ ለከድጃ ከሰማይ የወረደ ጸጋ ነው ባሉ ነበረ። ሆኖም ከዚህ መልካም ዜና በስተጀርባ የሚመጣው የላቀ ዕጣ የሚያውቅ አንድም ሰው አልነበረ። እድለኛዋ ከድጃ አቡ ጣሊብ ያቀረቡትን ጥያቄ በደስታ ተቀበለች። ይህም ሙሐመድ ሰለላሁ ዐለይሂ ወሰለም እና ከድጃ ረዲየላሁ አንሁ ለመጀመሪያ ጊዜ የተዋወቁበት አጋጣሚ ፈጠረ። ጉዳዩ በመካ ነዋሪዎች ዘንድ ተዳረሰ። በየአጋጣሚውም የታላቁን ሰው መልካም ትሩፋት፣ እውነተኛነት ዘረዘሩላቸው። ከድጃም ይበልጥ ደስ አላት። መይሰራ ከተባለ አገልጋይ ጋር ወደ ሻም እንዲሄዱ ለማድረግ መዘጋጀታቸውን አስታወቀች። ሙሐመድም የተሰጣቸውን አማና ተቀብለው ለንግድ ከመይስራ ጋር ወደ ሻም አመሩ። ከሻም ጉዞ መልስ ከድጃ ረዲየላሁ አንሁ ለሙሐመድ ሰለላሁ ዐለይሂ ወሰለም ለአንተ እኔ ዘንድ ጥሩ ደስታና ስጦታ ተቀምጦልሃል፣ ከሁሉም ሰራተኞች የበለጠ እጥፍ ተጨማሪ ገንዘብ ይከፈልሃል አለችው። ሙሐመድ ሰለላሁ ዐለይሂ ወሰለም ከጉዞ መልስ አጎቱ ጋር ተመለሰ። አቡ ጣሊብም አባት ለልጅ አቀባበል ከሚያደርገው በላይ በደስታ ተቀበሉት። ከዚያም እንዲህ አሉት፣ ልጄ ሆይ ከድጃ ከፈለችህ? ሙሐመድም ከውሉ በተጨማሪ ትርፍ ገንዘብ ጨምራ እንደምትሰጠኝ ቃል ገባችልኝ አለ። አቡ ጣሊብም ልጄ ሆይ የወላጆችህን አደራ አለብኝ። እንደምታየኝ አርጅቻለሁ፣ የሞትም ምልዕት እየታየብኝ ነው። ስለዚህ አንተ ድሬ ወግ ማዕረግ ማየት እፈልጋለሁኝ። እናም ከቁረሾች ጥሩ ሚስት ብፈልግልህና ብድርህስ አሉ። መሐመድ አጎቴ ሆይ አንተ እንደፈለግክ ማድረግ ትችላለህ፣ እኔ ያንተ ትዕዛዝ ለመፈጸም ዝግጁ ነኝ አለ። ከሻም መልስ በሁለተኛው ቀን ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም ገላቸውን ታጥበው አቡ ጣሊብ በገዙላቸው ልብስ ተውበው ወደ ከድጃ ሄዱ። ከድጃም እውነተኛ፣ ታማኝ፣ ፍትሐዊ፣ አዛኝ፣ መልካም ሰሪን ታላቁን ወጣት በውበቱ ላይ አዲስ ልብስ ተጎናጽፎ ስታዩ ተደነቀች። ከዚያም እንዲህ አምርህ የመጣኸው ከእኔ አንድ ነገር ፈልገህ ሳይሆን አይቀርም፣ ምን ልታዘዝ? ሀጃህን ምንድን ነው አለችው። ከአንቺ ዘንድ ያለኝን ገንዘብ ፈልጌ ነው አላት። ሙሐመድ ሆይ ይህ ውበትና ገንዘብ ይዘህ በእንደዚህ ሁኔታ ምን ልትሰራበት ነው አለችው። ውበትና ገንዘብ ይዘህ አጎቴ ከቁረይሽ የሆነች ሚስት እድርሃለሁኝ ስላለኝ ተስማምቼ ነው የመጣሁት አላት። ሚስት ልታገባ አስበህ ከሆነ እኔ እጅግ እጅግ ቆንጆ የሆነች፣ ገንዘብ ያላት፣ ለዘርህ ቅርብ የሆነች ሹማምንቶች ለጋብቻ ጠይቀዋት እምቢ ያለች፣ በሰዎች ዘንድ የተከበረች፣ አእምሮዋ የተረጋጋ የሞላ፣ አንተን እጅግ ከአንተ ምንም የማትፈልግ ሚስት አዘጋጅቼልሃለሁ አለችና እንዲህ ስትል ቀጠለች። ከአንተ የማልደብቀው ሁለት ነውር አላት። አንደኛው ነውሯ አግብታ ታውቃለች፣ ሁለተኛው በእድሜ ከአንተ ትበልጣለች አለች። ያንተ አመሰግናለሁ ውዶቼ። መሐመድ አንቺ መሐመድ ሰለላሁ ዐለይሂ ወሰለም ሙሐመድም አንቺ ጥሩዋ ሴት ሆይ ማናት? እሷ የትስ ነው ያለችው? አላት። ያንተ ምርኮኛ ናት፣ እዚሁ ቅርብ አጠገብህ ታያታለህ፣ ስሟም ከዲጃ ይባላል አለችው። ሙሐመድም ሁሉም ነገር በተገለጠለት ጊዜ ምንም መልስ ሳይሰጥ ዝም አለ። ከድጃም የእሽታ መልስ ስጠኝና ልቤን አሳርፈው አለችው። አሁንም ከወጣቱ መልስ ስታጣ አላህ ካለ እኔ ከታጋሾች ሆኜ ታገኘኛለህ፣ አንተም በምንም አልወነጅልህም አለችው። ሙሐመድ ሰለላሁ ዐለይሂ ወሰለም ከድጃ ሆይ አንቺ የተከበርሽና ባለ ብዙ ሀብት፣ እኔ ደግሞ የአንቺ ተቀጣሪ፣ ከምትሰጪኝ ገንዘብ ሌላ ምንም የለኝም። እናም ገንዘብ የሌለው ፈልጎም ቢሆንም ቢጤውን ያገባል አላት። ሱብሃነላህ በጣም የሚገርም ነው። በመጨረሻም እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እና ከድጃ አንድ ላይ የትዳር አጋር ሆነው መሰረቱ ማለት ነው። ያው አልተጨረሰም። በጣም የሚያሳዝን እንጃ ምን ልበላችሁ፣ ከምንም በላይ የሚገርም ነው የእነሱ ፍቅር ማለት ነው። የመልካም ሰው ከአያቴ ስድቦች ሁሉ ግንባሬ ላይ የተለጠፈ እስኪመስለኝ ሳስበው የሚያሳፍረኝ ስድብ ነው። ዝንጉል ከሆነ ጊዜ በኋላ ከስድብነት ወደ ቅጽል ስምነት ተቀየረና ሳልወልድ አቤት የምልበት መጠሪያዬ ሆኖ አረፈው። ዝንጉል ነይ፣ አይ ከባዱ መጥቷል ሰላም በይው ትለኛለች። የምወደው አጎቴ ሲመጣ ምነው እማ ስንቄ ካልጠፋ ስም ይላል አጎቴ እየሳቀ። ሰው ስሜን ሰምቶ ሲስቅ ለጉድ ነው የሚሸማቀቀው። አንገቴን ወደ መሬት ትክል። በተለይ አጎቴ ከሳቀ ምን ላርጋት ብልጠት ያልጠራባት ነክሮ የተዋትን ከባድ ሰው እንደው ፈራጅ ነው እኮ እናንተዬ። ሰው እንዴት በ15 አመቱ እሳትና ውሃ አይለይም? ወይ አንቺ የአብማይቱ አታሳየኝ የለሽ ትላለች ሞኝነቴን ስታጎላ። በእርግጥ ሱቅ ስላክ ባለሱቆቹ ይከስራሉ ብዬ ስለማላስብ መልስ አልቀበልም ብዬ አልቅሼ አውቃለሁ። አልክድም። አምና አያቴ ለእንግዳ ሰርታ ያስቀመጠችውን ድንች ወጥ አሙቂ ያለችኝ ጊዜ እንዲጣፍጥላት እንድትመሰገን ብዬ ብርጭቆ ሙሉ ስኳር ጨምሬበታለሁ። አያስቅም ግን እንደሆነስ እንደሆነ ስሙ ተዋህዶት አለቅጥ ቂል ያረጋታል እንጂ ምን ይበጃታል? እማ ስንቄ ይሄን የእማ ስንቄ ቀይ መብራት ይበራል። ርዕስ ታስቀይራለች። በስሜ አልያም በጀነቴ ዙሪያ ምክር ወይስ አስተያየት ቢጤ ሲሰጧት ከቋጡ መስሚያዋ ጥጥ ነው። አንተ ከባዱ እንደው ያቺ በቅሎህ ተሻላት አደራ ትላለች። የዝንቁልነቴን መዝገብ ትከድንና እሷ ለመጣ ለሄደው የሞኝነቴን ነገር ተናግራ አልታክታት።
ቢልም እኔ ግን መስማቱ መረረኝና አንድ ቀን እንዲህ አልኳት። እማ ስንቄ፣ ሁለተኛ ስንቁል እንዳትይኝ፣ እናቴ ያወጣችልኝ ወርቅ የሆነ ስም አለኝ፣ ማንጠግቦሽ በይኝ፣ የጠገበ አህያ ይርገጥሽና ያላልኩሽን እንደሆ ትመኛለሽ ትመቺኝ። አኩርፌ ወደ ውስጥ ስገባ የጎረቤታችን የእማ ዝማምን ድምፅ ሰማሁ። ዘወትር እየተጨናበሱ የሚመጡት እሳት ሊጭሩ ነው። የምጭርላቸው እኔ ብሆን የአያቴ ጥሪ ተከተለ። ዝንቁል ነይ ለዝማም እሳት ጫሪላት። ስም ከቤት አይወጣም ይባላል። ዝንቁል ነይ ለአያቷ ዝንቁል ተብሎ ነው እንግዲህ ይወጣላት ስም ማለት ነው። በዚሁ በነቢዩ ሰለላሁ ዐለይሂ ወሰለም እና በከዲጃ ፍቅር የተያያዘ ነው ማለት ነው ውዶችዬ። እና በጣም ደስ ይላል። ከምንም በላይ ዝንቁል። እናንተ ሰዎች ሆይ፣ ከሺህ ዓመታት በፊት የመጡት ነቢይ አለይሂ ሰላም ወሰለም አብዛኛዎቹ ፊደል ያልቆጠረ፣ ያልገቡበት የዙልም እና የእድፍ አይነት አንድ እንኳን የሌለው የነበር የአንድ ግለሰብ አይደለም ሙሉ ማህበረሰብን እንዴት እንደቀየሩ፣ በ23 ዓመት ጊዜ ውስጥ ብቻ ከነበረባቸው መጥፎ ምግባር አንዱን ብቻ ሳይሆን ሁሉንም እንደለወጡ፣ ለ100 ዓመት እጽን መጠቀም እንኳ ማስቆም ላልቻሉት ህዝቦች ተረት ቢመስልህም ለመናገር ቀና በሉ። ያነጿቸው ወንዶች ሴቶች እንዴት ባለ መልካም አመል እንደያዟቸው፣ አንዲት ሴት ተደፍራ አይደለም ተናግሯት የሚባል ወሬ ሲደርሳቸው ምን ድረስ እንደሚደርስ እንደደርሱም ለማሳየት ቀና በሉ። እውነት ነው። እንግዲህ አንድ ሰው ዝንቁጥ ነው ዝንቁጥ እንደተባለው ማለት ነው። ብዙ ማለት ይቻላል በነገራችን ላይ ማለት ነው ውዶችዬ። አላህ ሱብሃነሁ ወተዓላ ይጠብቀን። የነቢዩን ሰለላሁ ዐለይሂ ወሰለምን እና የከዲጃን ፍቅር አላህ ይወፍቀን። ሴቶችም ልክ እንደ ከዲጃ፣ ወንዶችም ደግሞ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ሰጪና ተቀባይ አላህ ያድርገን። ሱብሃነላህ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለምን ከዲጃ ረዲየላሁ አንሁ አስቀጥራ ነበር የምትሰራው። መጨረሻ ግን ያው ለትዳር እሷ ራሷ እንደጠየቀችው ነው የሚያሳየን የታሪክ ማለት ነው። ብዙ ትምህርት ብዙ ነገር እንማርበታለን። አላህ ያሳውቀን። ከሁሉም በላይ ደግሞ ግን አሁን በአሁኑ ሰዓት ፍቅር አለ? ኧረ በጭራሽ እንጃ። እውነተኛ ፍቅር እውነተኛ እንትን አለ ግን እኔ አለ ብዬ አላምንም። እናንተስ ምን ትላላችሁ ማለት ነው? ቪዲዮው ደስ ካላችሁ like አድርጉ፣ ደስ ካላላችሁ ደግሞ dislike በማድረግ ቤተሰብ ሁኑ። አመሰግናለሁ ውዶችዬ ማለት ነው። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ሁሉ አላህ ይጠብቀን፣ አላህ ይጠብቃችሁ እያልኩኝ እሰናበታለሁ ማለት ነው። አላህ ሱብሃነሁ ወተዓላ ከሁሉም ነገር ይጠብቃችሁ ውዶችዬ። ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ሁሉ ይጠብቀን። ስንቶቹ ይህንን ስደት እና ስደት በነገራችን ላይ ያው ብዙ ነገርን ተለውጠናል፣ ለውጦናል፣ ብዙ ነገርን አስተምሮናል፣ ተምረንበታል። ብዙ ብዙ በቃ ያላወቅናቸውን ህይወት ምን እንደሆነች ያስተማረን ነው። እና ውዶቼ ሁሌም ቢሆን መልካም ሰርተን ጥሩ ሰርተን መልካምነታችንን ቢያንስ በዱንያ፣ በእርግጥ በአሁኑ ሰዓት የውሸትና የሌባ ጊዜ ሆኗል። ቢሆንም ግን በአሁኑም ሰዓት ግን ያው ውሸት ውሸት ናት። ዱንያንም አኼራንም የምታበላሽብን ነገር ናት። ግን ተጠንቅቀን ለአኼራችን መልካም እንስራ፣ ለሰዎች መልካም እንመኝ። አላህ ሱብሃነሁ ወተዓላ የነቢዩን ሰለላሁ ዐለይሂ ወሰለም እና የከዲጃ ረዲየላሁ አንሁ ፍቅር ይወፍቀን ማለት ነው። በእርግጥ ከዲጃ በእድሜ ትልቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በእድሜ ትንሽ ነው። ያው በጣም ግን ፍቅር ካለ በእድሜ ትልቅ ትንሽ ሳይሆን ከተዋደዱ አስባችሁታል።
በአሁኑ ሰዓት ግን ማን ነው እስኪ አለ ግን ትልቅ ከሆነች እኮ አረችን አሮጊት ደግሞ ላገባ ተነሽ አንቺ አሮጊት ነው እንጂ ማንም ክብር የሚሰጥ የለም አሁን ላይ ማለት ነው። ወንድ ሴትም ብትሆን ደግሞ ያን ሽማግሌ እየተባለ ነው ያለው ነገር ማለት ነው። ደግሞም የለም እውነተኛ ፍቅር ታማማኝ ማን አለ? አላህ ይወፍቀን ለሁላችንም ቢሆን መልካም ሰሪዎች ጥሩ ሰሪዎች እንሆንላችኋለሁ። ከዚሁ እሰናበታለሁኝ። እንዲሁም ግን በ comment ደግሞ አስተያየት ስጡ ማለት ነው ውዶቼ። ምክንያቱም በርቱ በርቺ ሳይሆን ያን እኛም የምንጠነክረው ሁሌም ቢሆን ከጎናችሁ ነኝ። አበረታቱኝ። ስለምታበረታቱኝ ደግሞ አመሰግናለሁ።